ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና comment እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ሐረግ ድራማ በባለፈው ክፍል እየቀጠለ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በባለፈው ክፍል እንግዲህ ሉሊት እነዚህ በር ላይ ወድቃ ፄና ቤዛ አይተዋት በጣም ተደናግጠው እየጮሁ ነበር። ከዛ ናታን ይመጣና ሉሊትን ይዘው ወደ ቤት ያስገባታል ማለት ነው። እንግዲህ ሉሊትም ደግሞ ማን እንደዚህ እንዳደረጋት አላወቁም። በተደጋጋሚ ሲጠይቋትም እሷ ደግሞ ምንም ልትላቸው አልቻለችም ማለት ነው። የእውነት ለመናገር ሉሊት እዚህ ላይ በጣም ነው ያሳዘነችኝ። ለእሷ አይገባትም ነበረ። የድራማው ድምቀት ነች። እና እንግዲህ ገኒም ደግሞ ኤፍራታን ስላየቻት በጣም ደስ ብሏት ለዳጊ ዳጊዬ ዛሬ እኮ እህትህን አየኋት ትለዋለች ማለት ነው። እሱም ደግሞ ደስ ብሎት እውነትሽን የት አየሻት እንዴት ይላታል ማለት ነው። እሷም ከቤት ስትወጣ እንዳየቻት ግን ቸኩላ ስለነበር ብዙ እንዳላወራቻት ትነግረዋለች ማለት ነው። ዳጊም እና ሳታወሪያት መጣች ማለት ነው ይላታል። አረ እኔ አይኗን ብቻ ስላየሁኝ ይበቃኛል ትለዋለች። ከዛ ገኒም እንግዲህ ዳጊን ደግሞ ዛሬ እንዴት ነው ያማረብህ፣ ፀጉርህን ስትቆረጥ ይሄ ወዝህ እኮ ራሱ ግጥም አለ እና ከአይን ያውጣ ትለዋለች ገኒ። ከዛ ገኒና ዳጊ እንግዲህ እንደዚህ እያወሩ ቢኒያም ይመጣል ማለት ነው። ቢኒያምም በጣም ደስ ብሎታል። ሳቅ በሳቅ ሆኖ ነው ዳጊ። ከዛ እንዲህ ቆይ እስኪ ምንድን ነው ንገረን፣ ምንድን ነው እንደዚህ ሳቅ በሳቅ ያደረገህ ይለዋል። እኔ እኮ ሁሉንም ነገር አውቃ የታረቀችው መስሎኝ ነው። ከዛ ቢኒያምም የምን እውነት ይላል። ከዛ ዳጊ ቀጠል አድርጎ በቃ እሺ አሁን ንገረን ምን ተፈጥሮ ነው ይለዋል። ከዛ ቢኒያምም እንግዲህ ገንዬ ቢያንስ ይሄ ዜና ትንሽ እረፍት ይሰጥሻል ብዬ አስባለሁ። ዳጊና ገኒም እንግዲህ ለመስማት በጣም የጓጉ ይመስላሉ። ምንድን ነው እሺ ንገረን ይሉታል። ከዛ ቢኒያምም ያፌት ምን ትላለች ገኒ፣ ያፌት ታሰረ ይላል። ገኒም በጣም ደስ አላት። ዳጊም በጣም ደስ ብሎታል። ገኒ እንግዲህ እልልታውን ታቀልጠዋለች ማለት ነው። መሬት ላይ ድፍት ብላ ፈጣሪ ሆይ ለካ አለህ ብላ ፈጣሪዋን እያመሰገነች በጣም ደስ ይላታል። ከዛ ዳጊን መቀፈት አደርገዋለች ቢኒያምን ማለት ነው። ከዛ ሁለቱንም ካቀፈቻቸው በኋላ እንዲሁ ቢኒዬ ቸር ወሬ ያሰማትልና በቃ ልጄ ነጻ ትሆናለች ማለት ነው፣ ሄደን እናውጣት ትላለች ገኒ። ከዛ ቢኒያምም ተረጋጊ፣ ነገ ከሁሉም ነገር ይደርሳል ይላታል። ገኒ በጣም ነው ደስ ያላት እና እናትነቷ በጣም ነው የሚያስቀናው የእውነት እና በጣም ነው እናቶች ለልጆቻቸው ያላቸው ስሜት እና ያላቸው ፍቅር በገኒ ላይ እንመለከታለን ማለት ነው። እና ገኒ ያፌት ታስሮ ኤፍራታ ነጻ በመሆኗ ልትሆን እንደሆነ ስታስበው በጣም ነው ደስ ያላት ማለት ነው። እና ዳጊም እንግዲህ በጣም ደስ ብሎት በቃ ነገ በጠዋት ሄደን እናገኛታለን፣ አሁን ተረጋጊ ይላታል። ከዛ ሁለቱም እቅፍ አድርገዋት ይስሟታል ማለት ነው። እንግዲህ ሉሊት በጣም ነው የምታሳዝነው። የጣቶቿ ጥፍሮች እንዳለ ተነቅለዋል እና በጣም ታለቅሳለች፣ በጣም ታሳዝናለች። እነ ቤዛ እነ ፂ እነ ናታንም የሆነችውን ነገር ማን እንደዚህ እንዳደረጋት ቢጠይቋትም በተደጋጋሚ እሷ ግን ምንም ነገር ልትነግራቸው አልፈለገችም። በጣም ታሳዝናለች። እንግዲህ ያፌትም እስር ቤት ገብቷል። እውነት ለመናገር እኔ ፊልሙን መጀመሪያ አካባቢ ያፌት መታሰሩን ስሰማ በጣም ነበር ደስ ያለኝ፣ ግን ደግሞ የመጨረሻ ላይ ከእስር ቤት ወጥቷል እና ቢንያምን እንግዲህ ምን ያደርገው ይሆን? የያፌት አጎትም እንግዲህ አቤል እስር ቤት ሄዶ ያፌትን ይጠይቀዋል ማለት ነው። ያፌት ምን አመጣህ እዚህ ይለዋል። እንዴ እሱም ሲያየው እስር ቤት እኮ ያለህ አትመስልም በጣም ነው የተመቸህ ምናምን ይለዋል። አቤልም ይልቅ እዚህ እስር ቤት ሆነህ አንድ የምታደርግልኝ ነገር ስላለ እሱን ልነግርህ ነው የመጣሁት ይለዋል። ያፌትም አሁን ወደ ቤት ሂድ፣ እቤት ሁሉንም ነገር እናወራለን ይለዋል። እንዴ ልትፈታ ነው እንዴ ይለዋል። ያፌትም አዎ ይሄን ያክል ከቆየሁ አይበቃም ነው መፈታቴ ደስ አላለህም እንዴ ይለዋል። አይ አረ ተፈታ፣ ያ ካልሆነ ግን ያቺ ቆይ እንጂ የሚስትህ ለናታን ነው የምትሆነው ወይም ናታን እቅፍ ውስጥ ነው የምታገኛት ይለዋል። ስማኝ አንተ ጭልፊት፣ ይህንን ምላስን ቆርጬ ነው የምጥልልህ ይለዋል ያፌት። አሁን ከዚህ ጥፋ ይለዋል። ዲያራም እንግዲህ እናቷን በተደጋጋሚ የናታንን ስራ እንድታገኝለት በጣም እየጠየቀቻት ነው።
አሁንም እንግዲህ የናታን ነገር እንዴት አደረግሽልኝ ትላታለች። የዲያራም እናት እንግዲህ እኔ እሱን እያስተካከልኩ ነው፣ ግን ምን ነው በቶሎ እንትን በይልኛለች እንዴ ትላታለች። አረ እኔ እሱ ምንም አላለኝም፣ በቃ እኔ ሁሉንም ነገር እያስተካከልኩለት ነው ትላታለች። እዛ እንደዚህ እያወሩ የዲያራ ወንድሟ ወይም የቤዛ አፍቃሪ ስልክ እያወራ በፈገግታ ወደ ቤት ሲገባ ያዩታል ማለት ነው። እንግዲህ ለነሱ ይህ ፈገግታ በጣም አስገርሟቸዋል። ማለትም እንግዲህ ለአመታት ስቆ እንደማያውቅ ነው እየተረዳ ነው ማለት ነው ከፊልሙ። እና እነሱም እንግዲህ እውነት ወንድሜ ነው ሲስቅ ያየሁት ትላለች ዲያራ ማለት ነው። እናትየዋም እንግዲህ እንዴት እንደዚህ ሊሆን ይችላል? ቆይ እንዴት ሊስቅ ቻለ? እያለች ትገረማለች ማለት ነው። ወደ ኤፍራታ ስመልሳችሁ ደግሞ የነ ኤፍራታ በር በድንገት ይንኳኳል ማለት ነው። ኤፍራታ እንግዲህ ማን ነው እያለች በሩን ስትከፍተው ከማታውቀው ሰው ስጦታ ወይም ደግሞ ብዙ ገንዘብ ተሰጥቷታል ማለት ነው። እሷም እንግዲህ ገንዘቡን ስታየው ትደነግጣለች። ከውስጡ ደግሞ ደብዳቤ ለእሷ እንደተላከላት የሚገልጽ ደብዳቤም አለው። ግን ከማን እንደተላከ ያላወቀችም። እና ቤዛ ጋር ደውላ እንግዲህ ይህን ገንዘብ የላከችው እሷ እንደሆነች ለማጣራት ብትሞክረው ግን ቤዛም አይደለችም። ማን እንደላከው አይታወቅም። እኔ ግን ይመስለኛል ቤዛና ኤፍራታ ሲያወሩ ናታን ሰምቷቸው ስለነበረ ለኤፍራታ ብሩን የላከላት ናታን ይመስለኛል ማለት ነው። እንግዲህ እናንተን ግምት ደግሞ በ comment ላይ ማስቀመጥ ትችላላችሁ። ገኒና ዳጊም እንግዲህ ኤፍራታ ጋር ለመሄድ በጠዋት ተነስተው ዝግጅት አድርገው ቢኒያም እኔም አብሬያችሁ እሄዳለሁኝ ሲላቸው እነሱ ደግሞ አንተ ወደ ስራ ሂድ እኛ ብቻ አይተናት እንመጣለን ይሉትና ዳጊና ገኒ ይሄዳሉ ወደ ኤፍራታ ማለት ነው። ከዛ እንግዲህ ኤፍራታ ጋር ሲሄዱ ያልጠበቁት ነገር ነው የገጠማቸው። እሱም ያፌት ከእስር ቤት ተፈቶ ነው ያገኙት ማለት ነው። እንግዲህ እነሱ ሲመለሱ በቢኒያም በጣም ገኒ ተናዳበታለች። ምክንያቱም ቢኒያም እንግዲህ ሳይታሰር ሆነ ብሎ የነገራት ነው የመሰላት ማለት ነው። ይህም ማለት እንዴት ጉጉቴን እያወቀ እንዴት እንደዚህ ያደርጋል እያለች ነበረ ማለት ነው። እንግዲህ ቢኒያምም ይኸው እንደታሰረ እርግጠኛ ሆኖ ነው የተናገረው። ግን ያፌት ከእስር ቤት እንዴት እንደወጣ አላቅም። እውነት የቢኒያም የህግ አካል ወይም የቢኒያም ጓደኛ እውነተኛ የህግ አካል ነው ብሎ ያመነበት እምነት የጣለበት ሰው እውነት ወደ ያፌት ተቀይሮ ነው ወይስ ደግሞ ያፌትን በገንዘብ አስፈትቶት ነው የሚለውን እንግዲህ በቀጣይ የምናየው ይሆናል። ያፌት ብቻ ከእስር ቤት ወጥቷል። ግን በዚህ በጣም ተሳሳጭታ ነው ወደ ቤት የምትመለሰው። ከዛ ዳጊም እናቴ ተረጋጊ፣ በቃ ቢኒያም ሲመጣ ሁሉንም ነገር እሱን እንጠይቀዋለን፣ ምናልባት እኮ ተሳስቶም ሊሆን ይችላል ይላታል። እሷም እንዴት እንደዚህ ያደርጋል ጉጉቴን እያወቀ ትላለች። ጺም እንግዲህ ለሉሊት ምግብ ሰርታ ልታጎርሳት ትመጣለች ማለት ነው። ሉሊትም እንግዲህ በባለፈው ምግቡን መርዛ አሳማማት ስለነበረ አሁንም ተጠራጥራ አልጎርስም ከፈለግሽ መጀመሪያ አንቺ ጉረሺ ትላታለች ማለት ነው። አይ ከፈለገሽ በይ ካልፈለገሽ የራስሽ ጉዳይ ብላ እንትን ትላለች ማለት ነው። ከዛ አንቺ አንድ ጊዜ ጉረሽ እና ከዛ እኔ ጎርሳለሁ ስትላት እንግዲህ ጽኝ ደግሞ ምግቡን እንዴት አድርጋ እንደሰራችው ግን አይጣፍጥም። ከዛ ጽ ጎረስ ጎረስ እያደረገች እንዴት አባቱ ነው የሚጣፍጠው እያለች ትበላለች ማለት ነው። እንግዲህ ሳይጣፍጣት በግድ ማለት ነው። ሎሊትም አልበላም በማለቷ በጣም ተቆጭታ አለ ዝም ብዬ በልቼ ቢሆን እኮ ይሻለኝ ነበረ ትላለች ማለት ነው። ትነድማለች። ከዛ ትንሽ ከጎራረሰች በኋላ ጥለው ስትሄድ ይህን የተረፈውን እንኳን ብበላ ትንሽ ተስፋ ነበረው እያለች ሎሊት ለመብላት ምግቡን በጣም ትጓጓለች። ጺም እንግዲህ የሰራቸውን ምግብ እንዴት አይነት ምግብ ነው የሰራሽው? ቆይ ይሄ ምንድን ነው እያለች በራሷ በጣም ትገረማለች። ምግቡ ምንም አልጣማትም ማለት ነው። ከዛ ጽ ከሄደች በኋላ ቤዛ ሁለቱንም በግርምት ትመለከት ነበረ። ጽ ከሄደች በኋላ አሁን ማንም የለም፣ እስኪ ማን ነው እንደዚህ ያደረገች ንገሪኝ ትላታለች ሉሊትም። ሉሊትም አረ ትናገራለች ወይም አትናገርም የሚለውን ሰልያለሽ እንዴ እኔ ሉሊት በማንም አልሸወድም ትላለች። እንዴ ሉሊት ምንድን ነው የምትይው? አሁን ተስማምተን የለ እንዴ ትላታለች። ሉሊትም ማን ያውቃል ምናልባት እንደዚህ የሆንኩት አንቺ ሰው ቀጥረሽብኝም ሊሆን ይችላል ትላለች።
እጭ እንግዲህ አንቺ ክብር አይወድልሽም ብላ ቤዛ ጥላት ትሄዳለች። ያፌትም እንግዲህ ወደ ቤት ከገባ በኋላ ለኤፍራታ የተላከውን ገንዘብ ያገኘዋል ማለት ነው። ከዛ ገንዘቡን ካየ በኋላ ይሄ ሁሉ ገንዘብ ከየት የመጣ ነው እያለ እና ይሄንን ሁሉ ገንዘብስ ደግሞ ምን ልታደርገው ነው ይላል። እና ይሄ ገንዘብ እንግዲህ ኤፍራታን ጥርጣሬ ውስጥ ወይም ደግሞ ያፌት እንዲጠራጠራት ያደረገ ይመስላል። ከዛ ያፌት ሰው ጋር ደውሎ እንግዲህ ኤፍራታን እንዲከታተሏት ያደርጋል ማለት ነው። ከዛ ያፌትም እንግዲህ ኤፍራታን ይህን ገንዘብ ከየት ነው ያመጣሽው ይላታል ማለት ነው። እሷም ደግሞ እንግዲህ በፊት ስቆጥበው የነበረ ገንዘብ ነው፣ አሁን አንተ እኔ ገንዘብ ስጠይቅህ እምቢ ስላልከኝ ለአንዳንድ ነገር እንዲሆነኝ አምጥቼው ነው ትለዋለች። እሱም እንዴ እኔ እኮ አልከለከልኩሽም፣ የምትፈልገውን ነገር አብረን እናደርግ ነው ያልኩሽ። ቢንያምም እንግዲህ መንገድ ላይ እያለ የያፌት ሰው ከኋላው መጥቶ ይመታዋል ማለት ነው። ነገር ግን ቢንያም እጅ አልሰጠም። ቢንያም ያሸንፋል ማለት ነው። ግን ደግሞ ከኋላ ሳያስበው እኔ ግን የመሰለኝ አቤል ነው እንዳሰብ እንደተረዳሁት ከሆነ ማለት ነው። ከኋላ መጥቶ ይመታዋል። ከዛ እንግዲህ ቢንያም ይወድቃል ማለት ነው። ከዛ ከደቂቃ በኋላ እንግዲህ text ይላክለታል ዳጊ። እሱም ደግሞ አጎቴ ቢንያም ተገድሏል የሚል ነበረ። ከዛ ዳጊ እንግዲህ ይህን መልእክት ሲያዩ በጣም ይደነግጥና እንግዲህ እየተንተባተበ ወደዚህ ስልክ ይደውላል ማለት ነው። እንግዲህ ፂና እነ ናታን ሁሉም እነ ቤዛ አንድ ላይ ተቀምጠው ነበርና ፂ ስልኳ ሲጮህ እንግዲህ ስልኩን ታነሳዋለች። እንዲህ ዳጊ በዚህ ሰዓት ምን ሆነክ ነው? በሰላም ነው የደወልከው? ትለዋለች። እሱም እንግዲህ እያለቀሰና እየተንተባተበ ፂ ናታን አለ ምን ሆነክ ነው ስትለው አጎቴን ገደሉት ይላታል ማለት ነው። ፂም እንግዲህ በዛው በቆመችበት ደርቃ ትቀራለች። ከዛ እንግዲህ ፂ ስትወድቅ ናታን እና ቤዛ ደግሞ ምን ሆነች ነው ምን ተፈጥሮ ነው እያሉ ወደ እሷ ይሄዳሉ። ከዛ ቤዛም እንግዲህ ስልኳን አንስታ ወደ ጆሯ ስታስጠጋው የቢንያምን መሞት ትሰማለች ማለት ነው። ከዛ ቤዛም ባለችበት ድርቅ ትላለች ማለት ነው። ከዛ